ሰላም ሰላም ለእናንተ ይሁን የሀብታም ዩቲዩብ ተከታዮች በሙሉ እንደምን አላችሁ? እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቁርስ ለመስራት አስቤያለሁ፣ ለራሴ ለእኔ ብቻ ማለት ነው። እና እንቁላል ቁርስ ነው የምሰራው፣ አየር ባየር ቀለል የሚል ብዙ ሰዓት የማይወስድ እኔ የምወደው አሰራር አለ። ጋዜን ለኩሳለሁ ማለት ነው። ከዛ ዘይት አደርጋለሁ መጥበሻዬ ላይ። ከዛ ዘይቱ ጋል እስኪልልኝ ድረስ ደግሞ ሽንኩርቴን ከትፋለሁኝ። ሽንኩርቴን ከትፍና ያው እንግዲህ እኔ የምወደው አሰራር ነው። ትወዱታላችሁ። በጣም ነው የሚጣፍጠው እና አንዳንዴ ቁርስ እንቁላል እጠቀማለሁ ማለት ነው። እና አዎ ዘይቴ ጋለልኝ እሳቱን ቀነስኩት ማለት ነው፣ ፊቴ ላይ እንዳይንጠባጠብብኝ። እና ውዶቼ ሽንኩርቴን ከትፌ ያለው ጥብስ አደርገዋለሁ ማለት ነው። እኔ ግን ማለት ነው በነገራችን ላይ እንደዚህ ሼፎች እንደዚህ የሚያገላብጡት በጣም ነው የምቀናው፣ በጣም ነው ደስ የሚለኝ እና እኔም በቻልኩበት እላለሁ፣ ግን አልችልበትም። እንግዲህ ወይ ሼፍ መማር አለብኝ በቃ። እና እስኪ እኔ በቃ እንደዛ አየር በአየር የሚያገላብጡት ነገር በጣም ነው ደስ የሚለኝ። እኔም ብችልበት እላለሁ፣ ግን ምግቤን ነው የምደፋው ብዬ ነው የማስበው። እና እንደዚህ ጥብስ ካረኩት በኋላ ሽንኩርቴን ቃሪያም አለኝ ማለት ነው። ቃሪያዬን ከትፋለሁ። ቃሪያዬን ከትፌ አዘጋጃለሁ። ሽንኩርቱ እስከሚበስል ድረስ አየር በአየር ነው፣ ሰዓት አይወስድም። ብዙ ጊዜ ቲማቲም ያው ተጨምሮ ይሰራል። እኔ ግን እሱን ነገር ስለማልወደው አልጠቀመውም። Normal እንቁላሉን ብቻ ነው የምጠቀመው ከቲማቲም ውጭ ማለት ነው። እና እንደዛ ነው። ያ ብዙ ጊዜ እንቁላል ሲሰራ እንትን እንጠቀማለን ማለት ነው፣ ቲማቲም። እኔ ግን normal ባዶ ነው የምፈልገው። ቃሪያው ብዙም ስለማያቃጥል taste ኡን እንደው ቃሪያ ቃሪያ እንዲል እጠቀም በዛ አድርጌ ከትፋለሁ ማለት ነው። እዚህ ጋር መስኮት አለ፣ መስኮቱን ከፍታለሁ። ሽንኩርቱ በጣም ያቃጥላል፣ አቃጠለ እና ውዶቼ ሽንኩርቴ ብስል ሲልልኝ ትንሽ ከሽ ከሽ እንዳይል ማለት ነው ትንሽ አበስለውና ቃሪያ ለምን አበዛሽ ልትሉኝ ትችላላችሁ፣ ግን አያቃጥልም። ለዛ ነው የማበዛው። ይሄ ምንድነው ሳይደርስ ተቆርጦ የሚሸጠው ነገር አለ አይደል? እሱን ነገር ነበርና ቤት ቤት ያፈራው በሚለው ማለት ነው። እና ለዛ ነው አሁን ላይ አዎ ጥብስ ብሎ በሰለልኝ ሽንኩርቴ። ከዛ ነጭ ሽንኩርቴን አደርጋለሁ። ነጭ ሽንኩርቴን አደርግና እኔ ነጭ ሽንኩርት ማንኛውም ምግብ ላይ በቃ ነጭ ሽንኩርት ካልጨመርኩኝ ብዙ ደስ አይለኝም። ነጭ ሽንኩርት በጣም አሪፍ ነው፣ ምግባችንን ያጣፍጥልናል ማለት ነው ውዶቼ። እና በቃ እንደዚህ ነጭ ሽንኩርቱ ብስል ብዙም ሰዓት አይወስድም። ነጭ ሽንኩርት ቶሎ የመብሰል ባህሪ ያለው ማለት ነው። እና በጣም ደስ ይላል። ለጧት ጧት ቁርስ በማዳም ቤት ምን እንብላ ብላችሁ አንዳንዴ የምትፈልጉ ልጆች ትኖራላችሁ እና ያው ጣፋጭ ነገር ባታበዙ እንደነዛ አይነት ነገሮችን የምትችሉ ሰርታችሁ ብትጠቀሙ ላለውኝ። እውነት ለመናገር እኔ አልጠቀምም። ለምሳሌ እንደነ ጅብን ምናምን ምናምን በቃ አጠቃላይ በአረብ ሀገራት ላይ እንዲህ ለቁርስ አንዳንዴ ደግሞ ለራት የምንጠቀማቸውን ነገሮች ብዙም እኔ አልጠቀምም።
እኔ በጣም የምወደውና የምጠቀመው ነገር ቢኖር ምንድን ነው? መንቁሽት ዛታር ነው። ከዛ ውጭ እኔ ምንም አይነት ምግብ አልበላም። ያው እንደዚህ በራሴ ምናምን cook አድርጌ ነው የምጠቀመው እና በቃ የወተት ነክ ነገሮችን አልመገብም ማለት ነው። እና ይሄ ተጠብሶልኛል። ከዛ እዚህ ጋር እንቁላል አዘጋጅቻለሁ። ያዘጋጀሁትን እንቁላል mix mix አደርግና እዚህ ጋር ቀላቅለዋለሁ ማለት ነው። በቃ አየር ባየር ስራ ማለት ነው። ምንም አይከብድም፣ ሰዓት አይወስድብንም። ከስራ አንጻር ማለት ነው። ምንም ሰዓት አይወስድብንም። እንደዚህ አድርገን መጠቀም እንችላለን ማለት ነው። ይኸው ጥሩ ነው፣ እየበሰለልኝ ነው። ያ በጣም አሪፍ ነው፣ እየበሰለ ነው። ከዛ ሌላ እኔ ምንም አይነት ነገር አልጨምርበትም። በቃ የተጠቀምኩት ሽንኩርትና ነጭ ሽንኩርት፣ ከዛ እንቁላል፣ ከእንቁላሉ ቀጥሎ ደግሞ ጨው እዚህ ጋር ነስነስ አደርግበታለሁ። መጨረሻ ላይ ደግሞ የከተፍኩትን ቃሪያ ባናቱ ላይ ሙጅር አደርግበትና ጥሩና የሚጣፍጥ ምግብ ይሆናል ማለት ነው። ቃሪያ ያለው ነገር በጣም ነው የሚጣፍጠው። በማንኛውም ምግባችን ላይ ቃሪያ ብንቀላቅል ያው ምግባችንን ያጣፍጥልናል እንጂ ምንም ተጽዕኖ ሌላ ነገር አይፈጥርብንም ማለት ነው። ግን ምንም አይነት ምግብ ይሁን ቃሪያ በጣም ነው ደስ የሚለው። እና እንግዲህ ለቃሪያ እንደኔ ላላችሁ ለቃሪያ አፍቃሪዎች ነው እንደዚህ ልነግራችሁ የምችለው። ያው በደንብ በሰለልኝ እንቁላሌ። ይሄው እኔ ቃሪያዬን ሙጅር አደረኩበት። እንደነገርኳችሁ አያቃጥልም ቃሪያው። እነዚህ የተጠቀምኩባቸው ናቸው እና ያው ይሄን ይመስላል እንግዲህ ምግቤ ማለት ነው። እስኪ እዩት፣ ያምራል በጣም አይደል? በጣም ነው የሚያምረው እና ይሄን ይመስላል። ከዚህ በኋላ እንግዲህ ያው ቃሪያው taste ኡ ከእንቁላሉ ጋር እንዲዋሃድልኝ ነው እንደዚህ የማማስለው ማለት ነው። እና በጣም ነው ደስ የሚል፣ በጣም ይጣፍጣል። የእውነት ለምን እንደሆነ ባላውቅም እኔ እንትን ቲማቲም አድርጌ ስሰራው taste ኡ ብዙም አይጥመኝም። ግን ይሄ እንቁላል በቃ ከሽንኩርትና ከቃሪያ ጋር ከሆነ በጣም ይጣፍጣል። የእውነት ነው የምነግራችሁ፣ ሞክሩት። ምንም አይነት ሰዓት አይወስድም። በተለይ በቃ እንዲህ በማዳም ቤት ለምንሰራ ልጆች ከሰዓታችን አንጻር ሰዓት ስለማይወስድብን እነዚህን ግብአቶች ተጠቅማችሁ መስራት ትችላላችሁ ማለት ነው። እና እኔ ይሄንን አሁን ምሳ ቁርሴን እበላና ያው ሻይን ደግሞ ጠጣበታለሁ ማለት ነው። በጣም ያበደ ምግብ ነው። በጣም ነው ደስ የሚለው፣ በጣም ነው የሚጣፍጠው። ሰርታችሁ ሞክሩ እላለሁ። በጣም ይጣፍጣል። በእነሱ ኩቡስ በጣም ነው የሚስማማው። በእነሱ ኩቡስ በጣም በጣም ይጣፍጣል እና ተጠቀሙት። በፈለጋችሁ በሳንዱቼትም በእነሱ ኩቡዝም መመገብ ትችላላችሁ ማለት ነው ይሄንን ምግብ። እና ይሄን ይመስላል ውዶቼ። እንግዲህ ሰላም ዋሉልኝ ማለት ነው። ቪዲዮ ይሄን ይመስላል። ከዚህ በኋላ እንግዲህ ያው አቅርብ ሳህን ላይ አደርግና ቁርሴን እመገባለሁ ማለት ነው ውዶቼ።